ሙላው አበበ እባላለሁ። የትምህርት ቢሮ ምክትል ቢሮ ኃላፊ ነኝ። እንግዲህ የ2014 የ12ኛ ክፍል ፈተና ያው እንደሚታወቀው ለየት ባለ መንገድ ነው በዚህ ዓመት ወደ ዩኒቨርሲቲ ውስጥ ገብቶ እንዲሰጥ የተደረገው። እንግዲህ ባለፈው ዝግጅታችን ካደረግን በኋላ በእኛ በአማራ ክልል ወደ አጠቃላይ ወደ 292,000 በላይ ተፈታኞች ነው የነበሩን። ከዚህ ውስጥ የመጀመሪያው ዙር ላይ ማህበራዊ ሳይንስ የሚፈተኑ ወደ 174 ሺህ በላይ ተማሪዎች ናቸው ይፈተናሉ ተብሎ የሚጠበቀው። ለዚህ ቅድመ ዝግጅት ነው ስናደርግ የቆየን። በተለያየ መንገድ የግብረ ኃይልም በየደረጃው ተቋቁሞ ተፈታኞች orientation በመስጠት ግንዛቤዎችን፣ የትራንስፖርት አገልግሎቱን፣ የጸጥታ እንትኑን ይህንን ሁሉ ስራዎች ከሰራም በኋላ የመጀመሪያው ዙር ማህበራዊ ሳይንስ ባለፈው ከመስከረም 30 እስከ ትናንት ጥቅምት 2 ድረስ ተጠናቋል። በዚህ መንገድ ምንም እንኳን በዚህ ፈተና ላይ በተወሰኑ ዩኒቨርሲቲዎች ችግር የተፈጠረ ቢሆንም በሌሎች ዩኒቨርሲቲዎች ሰላማዊ በሆነ መንገድ ነው ፈተናው የተሰጠ። እንግዲህ ይሄ እንዳይፈጠር ከመጀመሪያው ስራ ለመስራት ተሞክሯል። ምን ያህል ሁሉም ይሄ ግንዛቤ ፈጥሮ ነው የመጣ፣ ያ ከግለሰብ ግለሰብ ከተፈታኝ ተፈታኝ ልዩነት ያለው ቢሆንም ተፈታኞች በምንም አይነት ከገቡ በኋላ የሌላ ሀሳብን፣ የውዥንብር ወሬዎችን፣ የውሸት ወሬዎችን እነዚህን የሚነዙ ይኖራሉ። ከሱ ተጠንቅቃችሁ ፈተናችሁን ተፈተኑ በሚል ግንዛቤ ለመፍጠር ተሞክሯል። ዞሮ ዞሮ እስከነ ችግሩ በተወሰነ ቦታዎች ላይ አንድ በዚህ አራት ዩኒቨርሲቲዎች አካባቢ ላይ በመካነ ሰላም፣ በደብረ ማርቆስ፣ ባህር ዳር ዩኒቨርሲቲ እና ደብረ ታቦር ችግሮች ነው የነበሩት። ተፈታኞችም አንፈተን ብለው የወጡ አሉ። ሌሎች ግን ሰላማዊ በሆነ መንገድ ፈተናቸውን አጠናቀው ትናንት ጨርሰዋል። አሁን ዛሬ ሁሎችም ትናንት የቅርቦቹ ፈተና እንደጨረሱ የቅርቦቹ ወጥተው አድረዋል። ሩቅ የሆኑ ወረዳዎች ደግሞ ዛሬ እስከ 4 ሰዓት ተጠናቀው ወደ መጡበት ተመልሰዋል ብለን ነው የምንወስደው። ቅንጅት አሰራራችን፣ ቅንጅታችን አሰራራችን በጣም የተዋጣለት ጥሩ የሆነ ተማሪዎችን በማጓጓዝ፣ ተማሪዎችን በማስረከብ፣ ግቢ ውስጥ እንዲገቡ በማድረግ፣ ከግቢም የነበረው አቀባበል አጠቃላይ ከላይ እስከታች ያለው ቅንብሩ በጣም ጥሩ ነበረ። ጥሩ ዝግጅት ነው የነበረ ብለን ነው የምንወስደው። ያው እንግዲህ የሚስተናገደው ተማሪ በጣም ሰፊ ቁጥር ያለው ነው። ይህን ደግሞ ወደ አንድ አካባቢ ነው አሰባስበን ያመጣ ነው። ለምሳሌ ባህር ዳር ዩኒቨርሲቲ ወደ 35 ሺህ በመጀመሪያው ዙር ላይ ይፈትናል ተብሎ ነው የሚጠበቀው። ይህንን ተማሪ 7 ሺህ 6 ሺህ የሚያስተናግድ የነበረ ዩኒቨርሲቲ ይህን ያህል በአንድ ጊዜ ሲያስተናግድ ማኔጅመንቱ ማስተዳደሩ ከባድ ይሆናል። በዚያው ልክ ደግሞ የተለያየ ቦታዎች ላይ መጣ የተለያየ ባህሪ ያለው በሱ ዙሪያ ላይ እንግዲህ አንዳንድ ችግሮች በእነዚህ እንትኖች ላይ ተፈጥረዋል። ይሄ መፈጠር የሌለበት የእኛን የአማራን ተማሪዎች የማይመጥን ትክክል ያልሆነ ሌላ ተልእኮ ይዘው የሚመጡ በተለያየ መንገድም ደግሞ በተለይም ደግሞ በዋናነት አሁን ወደ ዩኒቨርሲቲ ሲገባ ኩረጃን ነው መሰረት ያደረገው፣ ኩረጃን ለማስቀረት ነው። ከዛ ውጭ አንፈተንም ብሎ የሚወጣ ተማሪ ካለ ያ መብቱ ነው፣ መብቱ ነው። ማንም ሰው አስገድዶ እንዲፈተን አያደርገውም። መፈተን የማይፈልግ ካለ እንዲወጣ ነው የተደረገው። መፈተን የሚፈልግ ደግሞ ካለ ፈተናውን በአግባቡ እንዲወስድ ነው የተደረገው። ስለዚህ የነበረው በወቅታዊ የነበረው መፍትሄ መጀመሪያ ግንዛቤ ተፈጥሯል፣ ተው ተብሏል፣ ብዙ ምክሮች ተደርገዋል፣ ብዙ ነገሮች ለማድረግ ተሞክሯል። ከዛ ውጭ ደግሞ ከዚህ በላይ እኔ ለመፈተን አልችልም የሚል ካለ አቅሙንም ያለውንም እንትኑ ራሱ ነው ተፈታኙ ነው የሚያውቅ። ስለዚህ በዚህ መንገድ ነው የተስተናገደው። አይ no፣ እኔ ደግሞ ይሄን ያህል ዓመት ለፍቼ ደክሜ ውጤቴን ማምጣት አለብኝ፣ ማግኘት አለብኝ፣ ፈተናዬን መስራት አለብኝ ብሎ እንትን ያደረገው ደግሞ እንዲፈተን ነው የተደረገው። ይሄ መፍትሄ ተሰጥቶ ነው ፈተናው የተጠናቀቀ። በእውነት እንትን ለማለት በእነዚህ የጸጥታ ችግር በነበረባቸው አካባቢዎች ላይ ተማሪዎች የገጠማቸው ችግር ምን እንደሆነ ቀረብ ብሎ ለማዋየት ተሞክረዋል። አንደኛ የዩኒቨርሲቲው አመራር፣ ሁለተኛ አካባቢ ያሉ ሽማግሌዎች፣ በሶስተኛ ደረጃም ደግሞ የሃይማኖት አባቶች ሁሉ ወደ ውስጥ እንዲገቡ የማይፈቀደውን ማለት ነው፣ አይፈቀድም። እዚያ ግቢ ውስጥ ከተፈታኞች፣ ከፈታኞች፣ ፈተና አስፈጻሚዎች እና ከፌዴራል ጸጥታዎች ሌላ የሚገባ የለም። ያ እንኳ ባልተደረገበት እነዚህ ልጆች ምንድን ነው እስኪ ሀሳባቸውን እናዳምጥ ተብሎ ለማዳመጥ ተሞክሯል። ይህን ለመምከር ተሞክሯል። ከድርጊታቸው እንዲቆጠቡ ተደርጓል። ብዙ ስራዎችን ለመስራት ተሞክሯል። ስለዚህ ከዛ በላይ ዩኒቨርሲቲ ፕሬዝደንቶችም በዚህ ውስጥ involve አድርገዋል። ምክር ሁሉ ለማድረግ ሌላው አመራርም በየደረጃ ያለው የዞን አመራር፣ የትምህርት አመራር፣ የወረዳ አመራር ይሄንን ችግር በምን መንገድ ነው መፈታት ያለበት፣ ከዚህ ድርጊታቸው ተቆጠቡ፣ ፈተናቸውን ሰላማዊ በሆነ መንገድ ተፈተኑ በሚል ምክሮችን ለማድረግ ተሞክሯል። ከዛ ውጭ ከአቅም በላይ ደግሞ የሆኑት ናቸው የወጡ፣ ሌሎች ግን ፈተናው እንዲፈተን ነው የተደረገውና በዚህ መንገድ ከፍተኛ ጥረት ነው የተደረገ። አባቶችም ከውስጥ ናቸው፣ ሽማግሌዎችም ውስጡ ነው የጸጥታ ኃይሉ በኋላም እንዲያውም የእኛም የጸጥታ ኃይሉ ሁሉ ገብቶ እንዲያረጋጋ ሁሉ ያደረግንበት እንትኖች አሉ። በዚህ መንገድ ነው መፍትሄ መስጠት የተቻለው። እንግዲህ መቼም ከዚህ ከማህበራዊ ሳይንስ ፈተና ከመጀመሪያው ዙር ላይ ቀጣይ ተፈታኙ አንደኛ፣ ሁለተኛ ወላጁ፣ ሶስተኛ የትምህርት አመራሩ፣ at large ደግሞ የጸጥታ ኃይሉ፣ የዩኒቨርሲቲ ማህበረሰብም የዩኒቨርሲቲ አመራሩም ከዚህ አንድ ትልቅ ትምህርት ወስደናል ብለን እንጠብቃለን። በተለይም ደግሞ ወላጆችና ተማሪዎች ተፈታኞች በጣም ጥንቃቄ አድርገው ከዚህ ተምረው የሚያመጣው ምንድን ነው ውጤት፣ እነዚህ አሁን ያለፉት ልጆች እነዛ ምንድን ነው ያገኙት የሚለው ከዚህ መማር መቻል አለብን። በተረጋጋ በሰከነ መንገድ ምንም ያጋጠማቸው ነገር የለም። በትራንስፖርትም ቢሆን በ orientation በምግብ ታችም ዩኒቨርሲቲ ከገቡ በኋላ ምንም አይነት እንትን የለም። ይሄ ነው ተብሎ የተነሳ ነገር የለም። ከዛ ውጭ ግን ከውጭ እንትን ብሎ ከኮረጃም ጋር በተያያዘ ከሌላም ጋር አያይዞ የሚመጡት ነገሮች no ትክክል አይደለም፣ ይሄ ሌላ ነው፣ ትምህርት ሌላ ነው ብሎ ነው ማስቆም መቻል ያለበት። ከዚህ ተምሮ አሁን የሚመጡት የተፈጥሮ ሳይንስ ተፈታኞች በተረጋጋ በሰከነ መንገድ ራሳቸውን ለፈተና ዝግጁ አድርገው መምጣት ነው። ሁለተኛ ወላጆችም ይሄንን ልጆቻቸው ጋር መምከር አለባቸው። ሁለተኛ ትምህርት ቤቶችም የትምህርት ቤቶች ርዕሰ መምህራንም የትምህርት ቤት የወረዳ ጽሕፈት ቤት ኃላፊዎችም እዚህ ጋር ውይይት ማድረግ አለባቸው። ውይይቶችን አድርገው ልጆቻቸው ጋር ተመካክረው አምጥተው ሲያስረክቧቸው በአደራ መንገድ ነው ለዩኒቨርሲቲ የሚያስረክበው። ዩኒቨርሲቲ ደግሞ በአደራ መልክ ይረከባል። መልሶ ፈተናውን ካጠናቀቁ በኋላ ደግሞ ያስረክባቸዋል። ትናንት በዚያ መንገድ ነው የተደረገው ባለፈው። ስለዚህ በዚህ መንገድ የመጀመሪያውና ዋናው ልጆቹ በራሳችን ሰርተን ነው ለፈተና ነው የምንሄደው፣ ለፈተና ዝግጁ ነን ብለው መምጣት ላይ ባለፈው ተፈታኞች ትምህርት መወሰድ መቻል አለበት። እንደ ክልልም ደግሞ ለየት ባለ መንገድ እነዚህ ልጆች ሰላማዊ በሆነ መንገድ ተፈትነው እንዲሄዱ የማድረግ ስራዎችን ዝግጅቶች እየተደረጉ ነው። በዚህ መንገድ I hope የሚቀጥለው ፈተና ሰላማዊ በሆነ መንገድ በተረጋጋ መንገድ ወላጆችም ልጆቻቸው መክረው ተፈታኞችም ራሳቸውን አዘጋጅተው የጸጥታ ኃይሉም ዝግጅት አድርጎ የፈታኝ አስፈታኝ ትምህርት ቤቶችም ቢሆኑ ልጆቻቸውን መክረው አረጋግተው ይልካሉ ብለን ነው የምንጠብቀው እና በሰላማዊ መንገድ ይሰጣል ብዬ ነው እኔ ተስፋ ማድረግ። መሆንም ያለበት እንደዚያ ነው። ከኛ የሚጠበቅ እንደዚያ ነው። እኛን አይገልጸንም በፍጹም። እንደዚህ አይነት እንትን ከኛ ከዚህ ከአማራ ክልል ፈጽሞ አይጠበቅም፣ ሊገልጸን የማይገባ። ስለዚህ በጣም ጎበዝ አገር የሚመሩ፣ ክልል የሚመሩ፣ ወደፊት ተመራማሪ ሳይንቲስት የሚሆኑ ተማሪዎች የሚወጡበት ክልል ነው። እነዚህ ልጆች እድል ማቀጨጭ የለብንም። የእነዚህን እድል በፍጹም መዘጋት የለበትም። ልጆቻችን ሲመጡ በዚያ መንገድ ተዘጋጅተው ነው ራስ confidence ሆነው ነው መምጣት መቻል ያለባቸው የሚል ነው ማለት የምፈልገው። ትልቁ ነገር በፍጹም ያልተደረገ የሌለ ነው በሬ ወለደ ወሬ የሚያወሩት። በፍጹም ያልተደረገ፣ ያልሞተውን ሞተ፣ ያልተደረገውን ተደረገ፣ ያልተሰረቀውን ተሰረቀ፣ ፈተና ወረቀት መልስ ያልተሰጠውን ተሰጠ፣ ከሌላ ቦታ ላይ ኩረጃ አለ። በፍጹም የማይደረገውን ያላዩትን እነሱ አሁን ከማንኛውም ነገር ተገልለው ነው ያሉ። ሞባይል የላቸውም፣ ምንም አይገናኙም፣ ከማን ጋር communication የላቸውም። ፈጽሞና ፈጽሞ በዚያ መንገድ እንኳን የሚወራው ወሬ በፍጹም አሉባልታ እነሱ ራሳቸው ማረቅ አለባቸው። ከየት አመጣ ብሎ ነው መጠየቅ ያለበት። እንደዚያ የሚያወራው ይህንን ወሬ እንኳን እንትን ቢያደርግ በራሱና በራሴ ነው የምሰራው። ከዚህ ራሱን አግልሎ ፈተናውን ተፈትኖ ነው መውጣት መቻል ያለበት። ተፈትኖ ነው የሚጠበቅበት። ተፈትኖ ውጤቴን አመጣለሁ ብሎ ነው እንጂ ባሉባልታ ወሬ የሚነዛ ከሆነ አንደኛ የሚያውቀውን የማይሰራ፣ በሁለተኛም ደረጃ ደግሞ በወሬ ብዛት ደግሞ ራሱ ከፈተና አቋርጦ እንዲሄድ ያደርገዋል። እና ከነዚህ ድርጊት ተፈታኞቻችን መቆጠብ መቻል አለባቸው። ወላጆችም ይህን መምከር መቻል አለባቸው የሚል አለ። እንግዲህ በድጋሚ አደራ ማለት የምፈልገው የተፈጥሮ ሳይንስ ተማሪዎቻችን በጣም ጥሩ ውጤት የምንጠብቀው ተማሪዎቻችን ናቸው።
በጣም ጥሩ ውጤት ያመጣሉ ብለን የምንጠብቀው ስለሆነ ይህንን እነዚህ ልጆች ሁሉም የማህበረሰብ ክፍል ተፈታኞች ጀምሮ ሁሉም ርብርብ አድርጎ ተረጋግተው ፈተናቸውን እንዲፈተኑና ጥሩ ውጤት እንዲያመጡ ማድረግ የሁላችንም ኃላፊነት ነው ማለት እፈልጋለሁ። አመሰግናለሁ።
እሺ፣ ስሜ አስማረ ደጀን ይባላል። አማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ነኝ። እንግዲህ የ12ኛ ክፍል የመጨረሻ ፈተና፣ ማጠቃለያ ፈተና የትምህርት ሚኒስቴር በፌዴራል ደረጃ የዚህን የመኮራረጅን የመሰራረቅን ሁኔታ ለመቀነስ እና ለማስወገድ ሲባል በዩኒቨርሲቲዎች እንዲፈተኑ ሲደረግ ዩኒቨርሲቲዎችም በአጭር ጊዜ ነው የተነገራቸው። በእርግጥ ከዩኒቨርሲቲዎች ወይንም የክልሉ የፌዴራሉ የተለያዩ አካላትን አንድ የሆነ ኮሚቴ ኮማንድ ፖስት በማዘጋጀት ስንመራ ቆይተናል። ከዝግጅቱ ጀምሮ እስከ ግቢ እስከሚገቡ ድረስ የተዋጣለት ነበር ማለት ይቻላል። ምክንያቱም እንከን አንድም እንከን አልተፈጠረብንም። ከልጆች ከሚነሱበት ወረዳ ትምህርት ቤት ጀምሮ ትራንስፖርት ከማዘጋጀት ጀምሮ እዛ አካባቢ ላይ ምንም ችግር አልተፈጠረም። ዩኒቨርሲቲም እንደዚሁ ሲገቡ አንዳንድ ተማሪዎች ማምጣት የሌለባቸውን ነገሮች ይዘው ከመምጣቱ ውጭ ምንም ችግር አልተፈጠረም። ከገቡም በኋላ አስፈላጊውን ሁሉ ከዩኒቨርሲቲ የሚፈለጉትን የምግብ ማቅረብ፣ የመኝታ፣ እንደዚሁም የሕክምና፣ የፈተና ቦታዎችን፣ እንደዚሁም አንዳንድ ገለጻዎችን ምን ማድረግ እንዳለባቸው፣ ምን መደረግ እንደሌለበት፣ ዶርሚተሮቻቸውን የመፈተኛ ቦታዎችን የማስተዋወቅ ስራ፣ የመፈተኛ ቦታውን የማስተዋወቅ ስራ፣ የተለያዩ ነገሮችን እዛ ላይ ምንም እንከን የሌለበት ዝግጅት ነበር የተደረገው። እስከገቡ ድረስ ምንም ችግር አልተፈጠረም። የተፈጠረው ከፈተና ላይ ነው። ፈተና ላይ አንዳንድ ተማሪዎች እንግዲህ እሱን ወደፊት አጣርተን የምንገልጸው ቢሆንም አንዳንድ ተማሪዎች አንፈተንም ማለት እንደዚሁም አንዳንድ አምባጓሮዎችን አስተማሪዎችን ወይም ፈታኞችን ትንሽ የማጉላላት፣ ውጡልን የማለት እንደዛ ነገሮች ታይተዋል። እነሱን ወደፊት በምን ምክንያት ያሉት እነማን ናቸው? ምክንያቱስ ምንድን ነው? እውነት ተማሪዎች በስንፍና ለማኮረጅ ተብሎ የተደረገ ድርጊት ነው ወይ? እሱ ነገር በደንብ አድርገን የምናጣራው ሆኖ ነገር ግን በአራት ዩኒቨርሲቲዎቻችን ላይ ችግር ተፈጥሯል። እንደተባለውም ትምህርት ሚኒስቴር ከ12,000 በላይ ተማሪዎች ከፈተና ውጭ ሆነዋል። ስለዚህ በዚህ ሁነት ተጠናቆ ከትናንትና ጀምሮ ቅርብ ያሉት ተማሪዎች ወደ የቤተሰቦቻቸው ተመልሰዋል። ዛሬ ደግሞ እስከ 5 ሰዓት ድረስ ሁሉም ተማሪዎች ከዩኒቨርሲቲዎች ለቀው ይወጣሉ። ሽኝት ተደርጎላቸዋል። አሁን እየተጓጓዙ ነው ያሉት። ለሚቀጥለው ደግሞ በ5 የሚቀጥሉት ተፈታኞች በ5 ጀምሮ መጓጓዝ ይጀምራሉ ማለት ነው። በእውነት የተፈታበት ሂደት ጥሩ ነው። ምክንያቱም የሀገር ሽማግሌዎች ገብተዋል፣ የሃይማኖት አባቶች ገብተዋል፣ የጸጥታ አካሉም እንደዚህ የማረጋጋት ስራ ሰርተዋል። የዩኒቨርሲቲ እንደዚሁ የተለያዩ አካላት ገብተዋል። የዩኒቨርሲቲ ፕሬዚደንቶች ሁልጊዜ እስከ 6፣ 8፣ 9 ሰዓት ሌሊት ድረስ ጭምር አብረዋቸው እየሰሩ ነው። ስለዚህ የመረጋጋት ስራ በጣም እየተሰራ ነበር። ለዛ ነው የቀጠለው። ይሄ ነገር ባይሰራ ኑሮ በእውነት አንዳንድ ዩኒቨርሲቲዎች ፈተናው አጠቃላይ አይሰጥም ነበር ማለት ይቻላል። ስለዚህ እዛው አካባቢ ያሉ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እንደዚሁም የዞን አስተዳዳሪዎች፣ የሚመለከታቸው የከንቲባ ጽሕፈት ቤት ኃላፊዎች እዛ ላይ ከፍተኛ ስራ በመሰራቱ ከአንዳንድ የትምህርት ትምህርቶች በስተቀር ብዙዎች ላይ ተማሪዎች እንዲቀጥሉ እንዲረጋጉ የተደረገበት ሁኔታ ነው ያለው። እዚህ ላይ መጠቀስ ያለበት አሁንም ወላጆች ጥንቃቄ እንዲያደርጉ ሴት እህቶቻችን ልጆቻችን ላይ ከፍተኛ ችግር ተፈጥሮብናል። በተለይም እንጅባራ ዩኒቨርሲቲ፣ እንደዚሁም ደባርቅ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ላይ ምን ያልተፈጠረ ችግር የለም እና የመውደቅ ችግር የዚህ ጭንቀት ጋር ተያይዞ በጣም ራስን የመሳት ችግሮች ብዙ ችግሮች ታይተዋል። በእርግጥ የሃይማኖት አባቶችም እዛ እየገቡ ጸበልም ምንም ምንም እንትን በማለት እያረጋጉ ፈተና ብዙዎቹ ወደ ፈተና ተመልሰዋል። በእውነት በጣም የሚገርም ነገር ነበር የተፈጠረብን። ብዙ ነው፣ እንደዚህ በቀላሉ የምናየው አይደለም። ብዙ ተማሪዎች ናቸው ራሳቸውን በመሳት የሚወድቁብን የነበሩት። እነሱን ግን በማረጋጋት በመምከር እንደዚሁም በሃይማኖታዊ በሆነ እንትናችን እሱን በመጠቀም ብዙ ተማሪዎች ወደ ፈተናቸው እንዲመለሱ አድርገናል። የዚህ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 ጀምሮ መጓጓዝ ይጀምራሉ። 5፣ 6 መጓጓዝ ከየቦታዎቹ ወደ መፈተኛ ዩኒቨርሲቲዎች፣ ካምፓሶች ይመጣሉ። ከዛ ላይ ትልቁን ስራ የሚሰራው እዛው ያለው ቤተሰብ ነው። የመጀመሪያው ኃላፊነቱን የሚወስደው ቤተሰቦቻቸው ናቸው። ምክንያቱም 12 ዓመት ሙሉ የለፉበትን ውጤት ሊያሳዩቸው ለወደፊት ምንም ነገር ሳይኖረው ምንም ነገር ከመቀነቷ እናት ከመቀነቷ አባት ምንም ነገር በሌለው በጭንቅ ጊዜ ያስተማራቸው ናቸው። 12 ዓመት ሙሉ ተቸግሮ ነው ቤተሰቡ። በአንድ ቤተሰብ ውስጥ ማአት ተማሪ ነው የሚኖረው። ተጨናንቆ ነው። ኑሮ ውድነቱ አለ፣ ምን እንትን ነው እና የተጨናነቀ ህይወት ገፍተው ያልፍልኛል ብለው 12 ዓመት ሙሉ ከፍተኛ ወጪ፣ ከፍተኛ ትጋት፣ ከፍተኛ የሆነ መጨናነቅን ቤተሰብ ውስጥ ፈጥሮ 12ኛ ክፍል ለዚህ ለ4 ቀን ለ5 ቀን ያክል ታግሶ በደንብ አድርጎ ፈተና አለመፈተን ማለት በእውነት አለመታደል ነው። ስለዚህ ተማሪዎች አንደኛ ወላጆቻቸውን ማክበር አለባቸው። ለነሱ ሲሉ ብዙ መስዋዕትነት ከፍለዋል። እያንዳንዱ ቤተሰብ መስዋዕትነት ከፍሏል። ቤተሰቦቻቸውን ማክበር አለባቸው። ወላጅ ጡረታ የሚያስፈልገው አለ። ልጅ ተወልዶ ልጆች ደግሞ ቤተሰቦቻቸውን ሊጦሯቸው፣ ሊያግዟቸው፣ ድጋፍ ሊሆኗቸው ነው የሚያስተምሯቸው እንጂ እንዲሁ ዝም ብሎ አሉባልታ ላይ እንዲቀሩባቸው የሆነ ቦታ ላይ እንዲቀሩላቸው አይፈልግም ማንም ወላጅ። ስለዚህ ይህ ልጆቻቸው መገንዘብ ያለባቸው የወላጆቻቸውን አደራ ተቀብለው መምጣት እንዳለባቸው፣ በሁለተኛ ደረጃ እዛ ያለ የትምህርት ቢሮ የትምህርት ትምህርት ቤቶቻቸው የተለያዩ አካላት እንደዚሁ ከፍተኛ የሆነ ምክር ዲስፕሊን እንዲኖራቸው አድርገው እንዲልኳቸው ማድረግ ነው። ይህንን በዚህ በ2 በ3 ቀን ውስጥ ይህንን አስርጸው ከዚህ ከ social science ወይንም ከማህበራዊ ሳይንስ የተማሩትን ነገር የሰሙትን ነገር እዚህ የነዚህ ልጆች ሲመጡ እንዳይደግሙ ከፍተኛ ጥንቃቄ መደረግ እንዳለበት እዛ ላይ ከፍተኛ ስራ ከዞን ከወረዳ አስተዳዳሪ፣ ትምህርት ቢሮ ማነው ትምህርት ጽሕፈት ቤት እና ወላጆች ማህበረሰቡ ልኮ መክሮ ዘክሮ መላክ አለበት። ወደዚህ በሚመጡበት ጊዜ እንደዚሁ እንደተባለው በፖሊስ ታጅበው ነው የሚመጡት። እዛም ላይ ወደ መኪና ሲመጡ ምናልባት አንዳንድ ልጆች information ላይ ደርሳቸው ይችላል። ሚዲያ የሌለበት ቦታ ላይ ላይሰሙ ይችላሉ። እኛ የምንናገረውን ላይሰሙ ይችላሉ። ስለዚህ የሰማ ሰው እዛ መኪና ሲገቡ ፍተሻ እዛ ላይ መደረግ እንዳለበት ተነጋግረናል። ይዘው መምጣት የሌለባቸውን ነገር እዛው ላይ እንዲያስቀሩ እየተነጋገርን ያለው። እዚህ በሚመጡበት ጊዜ ደግሞ ዩኒቨርሲቲዎቻችን በደስታ ይቀበሏቸዋል። ንጹህ መኝታ ያዘጋጃል፣ ንጹህ ምግብ ያዘጋጃል። የመፈተኛ የማደሪያ ቦታዎችን አዘጋጅቷል። እዚህ ግቢ ውስጥ በደንብ አድርገን የምንቀበልበት ሁኔታ ምቹ ነገር ፈጥረናል። ዩኒቨርሲቲዎች ደግሞ ተመልሰው የሚገቡባቸው ስለሆኑ ንብረቶቻቸውን በጥንቃቄ እንዲይዟቸው፣ አንድም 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 ወንበር መሰበር የለበትም። አንድም መስኮት መሰበር የለበትም። አንድም ነገር locker አለ፣ የተማሪዎች locker የሚያድሩባቸው ቦታዎች ብዙ ነገሮች ናቸው ያሉት እና አንድም ነገር ሳይነካኩ ሳያበላሹ መመለስ እንዳለባቸው ለማሳሰብ ነው።
አመሰግናለሁ። ኮማንደር መንግስት ፈንታሁን የአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል መምሪያ ተወካይ ኃላፊ ነኝ። በአጠቃላይ 12ኛ ክፍል ብሔራዊ መልቀቂያ ፈተና አንደኛ ዙር ላይ በተለይ በውስን የጸጥታ ችግር ቢኖርም በተሳካ ሁኔታ ከማጓጓዝ ጀምሮ ጸጥታ ኃይሎቻችንን መድበን ተሽከርካሪዎችንም መድበን በተሳካ ሁኔታ ወደ ዩኒቨርሲቲዎች ገብተዋል። ዩኒቨርሲቲ ውስጥ ተገቡ በኋላም የዩኒቨርሲቲ ማህበረሰብ አቀባበል ጥሩ ነበር። ተማሪዎችን በማረጋጋት በኩል ቦታ በመስጠት፣ ምግብ አቅርቦት፣ ውሃ ምናምን ጥሩ መስተንግዶ ነበር የተደረገላቸው። ከዚህ በኋላ በፈተና በመሰጠት በሁለተኛ ቀን ዋነኛው ቀን አካባቢ ውስን ዩኒቨርሲቲ ላይ የጸጥታ ችግር ገጥሟል። ይህ የጸጥታ ችግር በአብዛኛው በተወሰኑ ዩኒቨርሲቲዎች ላይ ተማሪዎች ፈተናቸውን ጥለው መውጣት፣ ከጸጥታ መዋቅሩ ጋር ግጭት መፍጠር ታይተዋል። ያንም ጸጥታ መዋቅሩ የፌዴራልና የክልል የጸጥታ መዋቅሩ ላይ በቅንጅት በመስራት ጸጥታውን በማረጋጋትና የወጡት እንዳሉ ሆኖ ያሉት ተማሪዎች በተረጋጋ ሁኔታ ፈተናውን እንዲፈተኑ ተደርጓል። ፈተናው እንደተጠናቀቀም ወዲያው ምሽቱን ጀምረን ለማጓጓዝ ስራ ነው የተሰራ። በሁሉም ተማሪዎች በመጡባቸው ወረዳዎችና ዞኖች ከትምህርት ቢሮ ጋር፣ በትምህርት መምሪያዎችና ትምህርት ጽሕፈት ቤቶች ጋር በመነጋገር መኪኖችን አስቀድመው እንዲልኩ ተደረገ። ፈተናው እንዳለቀ ዛሬም ትናንትም የማጓጓዝ ስራ ነው እየተሰራ ያለ። በአጠቃላይ የማጓጓዝ ስራው አሁንም በመሸኛት ነው። ሲሄዱ ፖሊስ አብሯቸው ነው ያለ። ፖሊስ ውስን ዩኒቨርሲቲዎች ላይ በተለይ ፈተና ጥለን እንወጣለን ያሉ ተማሪዎችን በአብዛኛውም በውይይት በመነጋገር እንዲፈተኑ ተደርጓል። እስከ መጨረሻው ደግሞ በአቋማቸው አንፈተንም፣ በቃ በዩኒቨርሲቲው ለቀን እንወጣለን ያሉትንም እሱን ጸጥታ መዋቅሩ በቅንነት በምን አወጣጡ ትክክል ባይሆንም፣ ስርዓት አልበኝነት ቢኖርም ግን ያመጣናቸው ልጆች ስለሆኑ በአግባቡ ጥያቄያቸውን ተቀብለን መኪና አዘጋጅተን በአግባቡ ነው የሸኘናቸው የሄዱትን። ስለዚህ እስከ መድረሳቸው እንዲቀበሏቸው እስከ መዳረሻ ቦታቸው ላይ ክትትል እየተደረገ በአብዛኛው አንፈተንም ብሎ የወጣው ተማሪ በአካባቢው እንዲገባ ወረዳዎች እንዲቀበሏቸው ተደርጎ በየቀበሌው ሁሉ ያለምንም የጸጥታ ችግር እንዲመለሱ ነው የተደረገ። በቀጣይ አሁን ደግሞ ሁለተኛ ዙር ፈተና አለን። ከነገ ጀምሮ ፖሊስ ወደ ተማሪዎችን የማጓጓዝ ስራ ይሰራል። አሁን እየመደብን ነው። በመነጋገር ተማሪዎች አሁንም ለሁለተኛ ዙር ፈተና የሚመጡ ተማሪዎች ከባለፈው ፈተና መማር ያለባቸው አንደኛ ራሳቸውን ዝግጁ ያድርጉ። በአንደኛው ፈተና ላይ አንደኛው ዙር ላይ ፈተና ላይ ያየነው ችግር በአብዛኛው ተማሪዎች ላይ ቀርተን እናልፋለን። የተለያዩ ዓላማ ይዘው የገቡት ያበላሹትን ድርጊት የሁለተኛው ዙር ተፈታኝ መድገም የለበትም። ስለዚህ መጀመሪያው ከመነሻቸው ሲመጡ ቢያንስ በስነ ልቦና ዝግጁ ሆነው፣ ወላጆችም ልጆቹን መክሮ፣ የተከለከሉ ሞባይል፣ ማንኛውም የመጻጻፊያ ነገሮች፣ ወረቀቶች፣ እስክርቢቶ፣ ማንኛውም ነገር ወደ ሲመጡ ወደ ዩኒቨርሲቲ ይዘው መምጣት የለባቸው። በሁለተኛ ደረጃ ደግሞ አሁን የሚመጡት ተፈታኞች ከጸጥታ መዋቅራችን ጋር ተባባሪ ነው መሆን ያለባቸው። የሚገጥማቸው ማንኛውም የሚያዩትን የጸጥታ ችግር ወዲያውኑ ለጸጥታ መዋቅሩ መረጃ መስጠት አለባቸው። ፈተናው መበላሸት የለባቸውም እንደባለፈው ተማሩ። ስለዚህ የሚያዩትን ማንኛውም ችግር ለጸጥታ መዋቅራችን መረጃ መስጠት፣ የአካባቢው ማህበር፣ የሀገር ሽማግሌ፣ የሃይማኖት አባቶች ደግሞ በአንደኛው ዙር እንዳደረጉልን በሁለተኛው ዙርም እንዲደግሙ ተማሪዎችን በማረጋጋት እና በመምከር እንዲያስፈትኑ ነው አደራ ምለው። ስለዚህ ተማሪዎች አሁን በሁለተኛው ዙር የሚመጡ ተማሪዎችን እኛም አንደኛውም ምንም የጸጥታ እንከን ሳይገጥማቸው በሰላም አስፈትነን እንዳመጣን ደግሞ ለወላጆቻቸው በሰላም ለማስረከብ ዝግጅታችንን አጠናቀናል። አንደኛ ከጸጥታ መዋቅሩ የሚጠበቀው እንዳለ ሆኖ ወላጆች አሁን ልጆቻቸውን በሚልኩበት ጊዜ ምግብ፣ መጠለያ፣ መኝታ ዩኒቨርሲቲው ነው የሚችል፣ ምንም ነገር መጨነቅ የለባቸው። ሁለተኛ ልጆቻቸውን ማድረግ ያለባቸው ተረጋግተው እንዲፈተኑ ከማንኛውም መምከር አለባቸው። ከማንኛውም ወሬ አልቧልታ መስማት እንደሌለባቸው፣ እዚህ ቦታ እንዲህ ተደረገ፣ እዚህ ቦታ እንዲሆኑ የውሸት የውዥንብር ወሬ ፈተናው የሚረብሹ ነገሮች ላይ እንዳይቀበሉ በራሳቸው ተማምነው እንዲፈተኑ መክረው መላክ አለባቸው። የአካባቢው ማህበረሰብ ደግሞ ልጆቹን በተለይ ልጆች በተረጋግተው እንዲፈተኑ የሃይማኖት አባቶች በመምከርም እንደተለመደው ከዚህ በፊት በአንደኛው ዙር እንዳደረጉት ገብተው ተማሪዎችን በማረጋጋት መመከር እንዲያስፈትኑ ለአደራ ነው የምለው።
ዩኒቨርሲቲዎችም
ዩኒቨርሲቲው ማህበረሰብም ልጆችን በአግባቡ ተቀብሎ እንዲያስተናግድልን የምኝታ አገልግሎቱ ማንኛውም አገልግሎት እንዲሰጥ የመምከር የዩኒቨርሲቲውን ማህበረሰብ ምንም ችግር እንደሌለ በአካባቢው ምንም ችግር የጸጥታ ችግር እንደሌለ መምከር ስራ እንዲሰሩልን አደራ ነው የምለው።